ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? የዕለቱን መረጃዎቻችንን ወደ እናንተ ለማድረስ ዝግጅታችንን አጠናቀን ቀርበናል። በዕለቱ መረጃዎቻችን ውስጥ ከያዝናቸው ጉዳዮች መካከል የሚከተሉት ዋና ዋናዎቹ ናቸው። ህወሓት በኤርትራ በኩል አዲስ ጥቃት ሊከፍት ነው። የህወሓት ጦር በከፍተኛ መጠን ወደ ድንበር መጠጋቱ ምን የተሰማው? ይህንን ተከትሎ የኤርትራ መንግስት ምን አይነት እርምጃዎችን ወሰደ? የመረጃ ሰዓታችን የሚመለከተው አንኳር ጉዳይ ነው። የአማራ ክልል ፖለቲካ ከድጡ ወደ ማጡ መንደርደሩን ቀጥሏል። ተስፋ ተጥሎባቸው የነበሩ የልዩ ኃይሉን አመራሮች ማንሳት፣ ፋኖን ኢመደበኛ ብሎ ማሳጣትና በተለያዩ ቦታዎች ላይ እስር መፈጸም እንዲሁም ልክ ያጣ ሙስና የክልሉን ሁኔታ ከጊዜ ወደ ጊዜ እያባባሰው እያከፋውም ያለ ጉዳይ ነው። ከሳምንታት በፊት በአቶ ጸጋ አራጌ አማካኝነት ይፋ የሆነው የሙስና ቅሌት በክልሉም ይሁን በፓርቲው ከፍተኛ አመራሮች ተጣጥሎ የነበረ ቢሆንም እነሆ ጊዜው ደርሶ ግን እውነት የንጋት ፀሐይን አይታለች። በተለያየ ደረጃ ላይ ያሉ አመራሮችና አባላት የፈጸሙት የሌብነት ወንጀል ተጋልጦ ከስራ ታግደዋል። በሌላ በኩል ደግሞ በቁጥር 15 የሚሆኑ የፋኖ አባላት በደቡብ ወሎ በመከላከያ በቁጥጥር ስር ውለዋል። መሳሪያም እንዲያወርዱ ተደርገዋል። ለምን? በእነዚህ የወቅቱ አንገብጋቢ ጉዳዮች ላይ ያጠናቀርነው ዘገባ የመረጃ ሰዓታችን ትኩረት ነው። ከረጅም ጊዜ በፊት ጀምሮ በቁም እስር ላይ ስለሚገኙት ኦቦ ዳዊድ ኢብሳ ምን እየተባለ ነው? ምርጫ ቦርድስ እስካሁን የት ከርሞ ነው ነገሩን እንደ አዲስ አንስቶ ይፈሪ ዱላ የሰነዘረው? ለመሆኑ ሰውየው በምን ሁኔታ ውስጥ አልፈው ይሆን? ምርጫ ቦርድስ አቶ ዳዊድ ኢብሳ የቁም እስር ያወጣውን ጥብቅ የተባለ ማሳሰቢያ ምክንያት አድርገን ያዘጋጀነው ዘገባም አለን። የሩሲያና ዩክሬን ጦርነትም ሌላኛው ጉዳያችን ነው። ፑቲንን ስለ መግደል ያወሩት አሜሪካዊው ባለስልጣንም የወቅቱ እጅግ አነጋጋሪው ሰው ሆኗል። በስፋት የምንዳስሰው ጉዳያችን ነው። ውድ የአርማቲዩብ ተከታታዮች፣ እነዚህን መረጃዎች አብራችሁን ስትቆዩ በዝርዝር የምትሰሟቸው ይሆናል። ቻናላችንን share፣ like እና subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ ከእኛ ጋር ትቆዩ ዘንድ በአክብሮት ጋብዘናችኋል። እስክንድር ነጋ በድጋሚ ታሰረም። የካራማራ የድል በዓልን ለማክበር በኩባ አደባባይ የተገኙ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንቱ አቶ እስክንድር ነጋን ጨምሮ አባላቱና ደጋፊዎቹ እንዳይገቡ በጸጥታ ኃይሎች ተከልክለዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንቱን አቶ እስክንድር ነጋን ጨምሮ አባላትና ደጋፊዎቹን ፖሊስ በሶስት መኪና ጭኖ እንደወሰዳቸው ፓርቲው በይፋዊ የፌስቡክ ገጹ ላይ አስፍሯል። ክስተቱ የተፈጠረው በሰላማዊ መንገድ የካራማራን የድል በዓል ለማክበር በሄዱ ሰላማዊ ሰዎች ላይ ነው ሲልም ፓርቲው ጨምሮ ገልጿል። የተወሰዱት ሰዎችም እስክንድርን ጨምሮ በአሁኑ ሰዓት በልደታ ክፍለ ከተማ ፖሊስ መምሪያም ይገኛሉ። መረጃውን ያገኘነው ከባልደራስ ፓርቲ ይፋዊ የፌስቡክ ገጽ ላይ ነው። ህወሓት ከፍተኛ ቁጥር ያለው ጦር ወደ ኤርትራ ድንበር አስጠግቷል። ከኢትዮጵያ መንግስት ጋር ድርድር እያደረግኩኝ ይገኛለሁ በሚል በተደጋጋሚ ጊዜ መረጃዎችን እየሰጠ የሚገኘው ህወሓት ድርድሩ መፍትሄ የማያስገኝ ከሆነ የራሴን ሌሎች አማራጮችን ወስዳለሁ ማለቱ የሚታወስ ነው። ምናልባት ከነዚህ አማራጮቹ አንዱ ሊሆን ይችላል ተብሎ በተገመተው የአሁኑ ድርጊቱ በርካታ ቁጥር ያላቸውን ወታደሮቹን ወደ ኤርትራ ድንበር ማስጠጋቱ ነው የተዘገበው። ህወሓት ከአማራና አፋር ክልል ሙሉ በሙሉ ለቆ ወጥቷል በተባለበት ጊዜ ጀምሮ በአፋር ክልል ሲያደርግ የነበረውን ትንኮሳ ቀጥሎ አሁን ደግሞ በኤርትራ በኩል ግዙፍ ሰራዊቱን በማንቀሳቀስ ራሱን እያደራጀ ነውም ተብሏል። ይህንን እንቅስቃሴ የደረሰበት የኤርትራ ጦርም ጦሩን በከፍተኛ ተጠንቀቅ ላይ እንዲሆን አዟል። በርካታ ቁጥር ያላቸው እግረኛና ሜካናይዝድ ጦሩንም በድንበር አካባቢ አሰልፏል። የኤርትራ መከላከያ ኃላፊ ናቸው የሚባሉት ጄኔራል ኤፍሬም ስብሃቱ አንዲት ጥይት ወደኛ ከተተኮሰች ምህረት የለሽ እርምጃቸውን ጀምሮ ብለው ቀጭን ትዕዛዝ ለወታደራቸው አስተላልፈዋል። የደቡብ ወሎ ፋኖ አመራሮችን ጨምሮ 15 የሚሆኑ አባላት ከደሴ ወደ ራያ ግንባር በመጓዝ ላይ እያሉ ኡርጌሳ ላይ በመከላከያ ሰራዊት በቁጥጥር ስር ዋሉ። የ14 ፋኖች ትጥቅም እንዲወርድ መደረጉ ተገልጿል። የደቡብ ወሎ ፋኖ አስተባባሪ ፋኖ ኤርሚያስ አያሌው እንደገለጹት ወደ ራያ ግንባር ሲጓዙ የነበሩ 15 የሚሆኑ የፋኖ አመራሮችና አባላት በመከላከያ ሰራዊት ኡርጌሳ ላይ በቁጥጥር ስር ውለዋል። ከመካከላቸውም የ14 ፋኖች ትጥቅ እንዲወርድ መደረጉንም ተናግረዋል። ከደሴ ወደ ራያ ቆቦ ግንባር ሬሽን ለማድረስ ሲጓዙ የነበሩት የካቲት 25 ቀን 2014 ከጠዋቱ 4 ሰዓት ላይ ኡርጌሳ ላይ ጄኔራል ተክሉ በሚመሩት በ21ኛው ክፍለ ጦር መከላከያ ሰራዊት ከላይ የመጣ አቅጣጫ ነው በሚል ተይዘው ትጥቃቸውን ከተገፈፉትና በእስር ላይ ከሚገኙት የደቡብ ወሎ ፋኖ አመራሮች መካከል አበበ ይማም የደቡብ ወሎ ፋኖ የአደረጃጀት ዘርፍ ኃላፊ፣ ሙሉጌታ የሺጠላ የደቡብ ወሎ ፋኖ ሰብሳቢ፣ አሟላው ቢራራ የደቡብ ወሎ ፋኖ ጸሐፊ፣ አማረ ወርቄ የደቡብ ወሎ ፋኖ ፋይናንስ ክፍልና ዘላለም ጫኔ የደቡብ ወሎ ፋኖ ምክትል ሰብሳቢና ሌሎችም እንደሚገኙበትም ተነግሯል። አሁን ላይ በኡርጌሳ የመከላከያ ካምፕ ታስረው እንደሚገኙ ነው ፋኖ ኤርሚያስ አያሌው እየተናገሩት። የአማራ ብልጽግና በሙስና ተሳትፈዋል የተባሉ አመራሮቹን አግዷል። አቶ ገዱና አቶ ደመቀ መኮንን ይመሯቸዋል በተባሉ ቡድኖች መካከልም እጅግ የሚያሰጋ መካረር መፈጠሩ ተሰምቷል። አመራሮቹና አባላቱ ተጨማልቀውበታል በተባለው ሙስና ዙሪያ ሚስጥሮች ቀደም ሲል ማፈትለካቸውም የዚሁ የውስጥ ትግል አካል እንደሆነ ነው ጭምጭምታዎች የሚሰሙት። የአንዱ ሚስጥር ማውጣት ለሌላኛው ቡድን ስጋት ነው። የሌላኛው እንቅስቃሴ ደግሞ ለአንዱ የሞት አፋፍ ጨዋታም። በዚህ መሃል የሚጎዳውና የሚቸገረው ሕዝብ ተመልካች አጥቶ በማንነቱ ከያለበት ሲፈናቀልና ሲገደል ግን ዞር ብሎ የሚያየው ስለ መብቱም የሚታገልለት የለም። ከበስተጀርባ በሁለቱ ቡድኖች ዙሪያ እየተደራጁ የአማራ ብልጽግና ሰዎች ከፍተኛ ትግል እያካሄዱ ነው። ክፍፍሉም ጦፏል። ለአማራ ክልል ጠብ የሚል ረብ የለሽ ፍስፍስ ነው እየተካሄደ ያለው። ሌሎች ገለልተኛ የሆኑ የአማራ ብልጽግና አባሎችም አንዱ ቡድን አሸንፎ እስኪወጣ ድረስ ዳር ሆኖ መመልከት አዋጭ መንገድ ሆኖላቸዋል። የፓርቲው አባል አቶ ጸጋ አራጌ የብልጽግና አመራሮች ላይ ያነሱትን የገንዘብ ምስበራ ክስ ተከትሎ የተለያዩ ሀሳቦች ሲሰነዘሩ ቢቆዩም ጉዳዩን የመከረበት የአማራ ብልጽግና ችግሩ እውነት ሆኖ ስላገኘው በአመራሮቹ ላይ እርምጃ ወስዷል። እስካሁን የታገዱት በብድር ስም የወሰዱት እንጂ ትልልቆቹ አልታገዱም። ሰነድ ያጠፉትም አልታገዱም። የጥቅም ተጋሪ የሆኑ አክቲቪስቶችም ዝም ተብለዋል። እርምጃው ገንዘቡን የወሰዱ አመራሮች በድርጅቱ ጉባኤ እንዳይሳተፉ፣ የወሰዱትን ገንዘብ ከነወለዱ እንዲከፍሉና ከስራ እንዲታገዱ የሚል ጭምር ነው። መቼ በወንጀል እንደሚጠየቁ ግን እስካሁን የተባለ ነገር የለም። እነዚህ አሁን ከስራ ታግደዋል የተባሉትና ካላቸው ከፍተኛ ስልጣን የተነሳ አሁን ላይ ዝም ተብሏል የተባሉት ባለስልጣናትና በየደረጃው ያሉ አመራሮች ወራሪው ኃይል ወደ ሰሜን ሸዋ ዞን ሲደርስ 60 ሚሊዮን ብሩን በቀጭን ደብዳቤ ከአብቁተ አውጥተው ተከፋፍለው ከሀገር ለመውጣት አኮብክበው ነበር ይባላል። አልሆነላቸውም እንጂ ሀሳባቸው ህዝቡን ለህወሓት ወረራ ጥለው ከሀገር መውጣት ነበር እቅዳቸው የሚሉ መረጃዎችም ተያይዘው መውጣት ጀምረዋል። ነገር ግን ህዝቡ በከፈለው መስዋዕትነት ህወሓት ወደ መጣበት ሲመለስ ነገሮች ባልተጠበቀ መልኩ ሲጓዙም ቀድሞ የነደደው ጢስ ይታይ ጀምሯል። ያኔ ነው እነ አቶ ጸጋ አራጌ ካሉበት ብቅ ብለው አቤት ያሉት። ጸጋ ደንብና አሰራር ተጥሷል፣ ፓርቲው የግለሰብ ሆኗል፣ 60 ሚሊዮን ብርም ተዘርፏል፣ እረ ሰሊጥም ተሽጧል አሉ። የጊዮርጊስን ግብር የበላ ሳይነኩት ይለፈልፋል እንደሚባለው ስማቸው ሳይጠራ አላችሁበትም ሳይባሉ ገና ከጥንስሱ በረጅሙ ፉጨት የጮሁት አክቲቪስቶችና አቶ ጸጋን ሲያንኳስሱ የነበሩት ባለስልጣናት አሁን ምን እንደሚወጣቸው ማየት ነው። ጸጋ ከመጤፍም ሳይቆጥሯቸው ትግሉን ቀጠሉ። አመራሮችም በመግለጫም በአሽሙርም የጸጋን መረጃ ማስተባበል አልቻሉም። ይኸው ዛሬ 60 ሚሊዮን ብር የዘረፋችሁ ጓዶች በ15 ቀን ውስጥ መልሱ የሚል ውሳኔ ተላልፎ አረፈው። ነገሩ በዚህ የሚያበቃ አይመስልም። አሁን የተነሳው ማዕበል ገና ጉምቱ ጉምቱ ባለስልጣናቱንም ሳይጠራርግ አይቀርም። መጪው የብልጽግና መስራች ጉባኤም በጉጉት እንዲጠበቅ ያደረገው አንዱ ጉዳይም ይሄ ነው። የለውጥ ዘመን ሐዋርያ ተደርገው በህዝቡ ሲሞካሹ የከረሙት አቶ ገዱ አንዳርጋቸውና ምክትል ጠቅላይ ሚኒስትሩ መካከል የገባው ነፋስም በዚህ መግለጫ ብቻ የሚቋጭ አይደለም። ጊዜ ደጉ ገና ብዙ ያሳየናል። ይኸው የሥራ ፖለቲካ እዛም ቤት ስሩን ከሰደደ ቆይቷል። በኤርትራ የነበረውን ኦነግ ለምኖና አስለምኖ እጁንም ስሞ አገር ቤት ካስገባ በኋላ አድርሶብናል ያሉትን ጫና መቃወም ሲጀምሩ የቁም እስረኛ የተደረጉት ኦቦ ዳውድ ኢብሳ ጉዳይ ቢዘገየም ቅሉ ነገር መጎተቱን ጀምሯል። የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ በቤት ውስጥ መታሰር በየትኛውም የሕግ አግባብ ተቀባይነት የሌለው ነው ሲል የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። ቦርዱ ለብሔራዊ መረጃና ደህንነት አገልግሎት በላከው ደብዳቤ በዳውድ ኢብሳ ግቢ የተመደበውን ጥበቃ በማንሳት የሊቀመንበሩን የመንቀሳቀስ መብት አስከብሮ በአስቸኳይ ለቦርዱ እንዲገልጽም ጠይቋል። ለረጅም ጊዜያት ያክል አቶ ዳውድ ኢብሳ በጸጥታ ኃይሎች ክትትል ስር ሆነው በቤታቸው ውስጥ ተዘግቶባቸው ከርመዋል። ለኦሮሚያ ክልል አጣሪ ቡድንነት የተሰየመው የምርጫ ቦርድ ቡድን የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ ከመጋቢት 24 ቀን 2013 ጀምሮ ከቤታቸው እንዳይወጡ ተደርገው የቁም እስረኛ እንደሆኑ አቤቱታ ማቅረቡንም አስታውቋል። በቁም እስር ላይ ከሆኑ ዓመት ሊሞላቸው ጥቂት ቀናት ብቻ የቀሯቸው አቶ ዳውድ ኢብሳ ለምን በዚህ መልኩ እንዲያዙ ተደረጉ የሚለው ጥያቄ ምላሽ የሚያሻው ነው። ኦነግ ለሁለት ተከፍሎ አንደኛው በመንግስት ከፍተኛ የስልጣን ቦታዎች ላይ ሳይቀር ቦታ ሲያገኝ፣ ሌላኛው ደግሞ በቁም እስር ላይ ያሉ አመራርን ለማስለቀቅ ሲታገል ይስተዋላል። ይህንኑ አቤቱታ ለማጣራት የቡድኑ ሁለት አባላት የካቲት 21 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ በአቶ ዳውድ ኢብሳ ቤት በመሄድ ሁኔታውን እንዲያጣሩ መደረጉንም ተናግሯል። አጣሪዎቹ በሪፖርታቸው እንዳቀረቡት የቡድኑ አባላት የሊቀመንበሩ መኖሪያ ቤት ሲደርሱ አንኳኩተው የከፈቱላቸው ሲቪል የለበሱ የጸጥታ ሰራተኞች መሆናቸውን፣ ማንም ሰው መግባት እንደማይፈቀድለትም ገልጸው ገብተው ለማየት መጀመሪያ ፈቃድ መጠየቅ ያለባቸው በመሆኑ ከየት እንደመጡና ለምን እንደመጡ መጠየቃቸውን፣ በመጨረሻም እንዲጎበኟቸው እንደተፈቀደላቸውም ተገልጿል። የቡድኑም አባላት ከዳውድ ኢብሳ ጋር ከመገናኘታቸው በፊት የያዙት ቦርሳ መፈተሹን እንዲሁም ስልካቸውን ይዘው መግባት እንደማይችሉ እንደተገለጸላቸው፣ በመጨረሻም ይህንኑ በመፈጸም ከሊቀመንበሩ ጋር እንደተገናኙ ለቦርዱ ሪፖርት አድርገዋል። የአጣሪው ቡድንም አባላት ከዳውድ ኢብሳ ጋር ካደረጉት ውይይት የተረዱት ከመጋቢት 24 ቀን 2013 ጀምሮ ከቤት እንዳይወጡ የታጠቁ ሰዎች መግቢያቸው ውስጥ ተመድበው የከለከሏቸው መሆኑን ነው። ቦርዱም አቶ ዳውድ ኢብሳ የቤት ውስጥ እስረኛ ሆነው የመንቀሳቀስ መብታቸው እንደተገደበ መገንዘቡን ገልጿል። በመሆኑም ቦርዱ እኚህን የፓርቲ አመራር በየትኛውም የሕግ አግባብ ተቀባይነት በሌለው ሁኔታ የሚገኙበት የቤት ውስጥ እስር በአፋጣኝ መቆም ያለበት መሆኑን እያስገነዘበ ተቋማቸው ዳውድ ኢብሳ ግቢ የተመደበውን ጥበቃ በማንሳት የሊቀመንበሩን የመንቀሳቀስ መብት አስከብሮ በአስቸኳይ ለቦርዱ እንዲገልጽ ብሔራዊ መረጃና ደህንነትን ጠይቋል። ብሔራዊ መረጃና ደህንነት ግለሰቡን በዚህ መልኩ ለምን እንደያዛቸው ሕዝቡ በግልጽ የሚያውቀው አንዳችም ነገር የለም፣ ውስጥ ውስጡን ከሚናፈሱ ወሬዎች በስተቀር። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ምዕራባውያን ወዳጆቻቸው በአገራቸው ላይ ከበረራ ነፃ የሆነ ቀጠና የመከልከል ውሳኔን በተደጋጋሚ ውድቅ በማድረጋቸው ውግዘትን አሰምተዋል። ፕሬዝዳንቱ ለሕዝባቸው በቴሌቪዥን ባስተላለፉት መልእክት ላይ ምዕራባውያን መሪዎች ሩሲያ አገራቸውን ልትወር መሆኗን ያውቁ እንደነበር ገልጸው ፑቲን ከተሞቻቸውን በቦምብ እንዲደበድቡ ፈቅደዋል ሲሉም ወቅሰዋቸዋል። በዩክሬን ላይ ጥቃት እንደሚፈጸምና ጉዳትም የማይቀር መሆኑን እያወቀ ኔቶ ሆን ብሎ የዩክሬን ሰማይ ለበረራ ዝግ እንዳይሆን አድርጓል ሲሉ ዜሌንስኪ ከዋና ከተማዋ ኪየቭ በቪዲዮ በተላለፈ መልእክታቸው ላይ ተናግረዋል። የኔቶ መሪዎች ዛሬም ከበረራ ነፃ የሆነ ቀጠና ውሳኔን ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በቦምብ እንዲደበደቡ ፈቅደዋል። አርብ ዕለት በቤልጅየም ብራሰልስ ውስጥ የኔቶ ዋና ጸሐፊ የንስ ስቶልተንበርግ በዩክሬን ውስጥ እየታየ ያለው ሁኔታ አሰቃቂ መሆኑን ቢገልጹም ኔቶ በምድርም ሆነ በአየር ወደ ዩክሬን የመግባት ፍላጎት እንደሌለው ማመላከታቸው ይታወሳል። ለዚህ የኔቶ ውሳኔ ምዕራባውያን ባለስልጣናት እንደ ምክንያት የሚያስቀምጡት ከበረራ ነፃ የሆነ ቀጠና ከተከለከለ የኔቶ አውሮፕላኖች ጥሰት በሚፈጽሙ የሩሲያ ተዋጊ አውሮፕላኖች ላይ ጥቃት መሰንዘር ይችላሉ። ይህ ደግሞ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል የሚል ስጋት አለው። ዜሌንስኪ ኔቶ ዩክሬንን ለመከላከል እርምጃ ባለመውሰዱ በጦርነቱ ምክንያት ለሚሞቱ የሀገራቸው ዜጎች ሕይወት ተጠያቂ ነው ሲሉም አምርረው ተናግረዋል። ከዚሁ ጋር በተያያዘ የአሜሪካ ምክር ቤት አባሉ ፑቲን ቢገደሉ ጦርነቱ ያበቃል ማለታቸው ቁጣን ቀስቅሷል። ሊንዴሴ ግርሃም የተባሉ የአሜሪካ የምክር ቤት አባል በዩክሬን ላይ ወረራ ያወጁት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ ሰዎች ሰውየውን ስለ መግደል እንዲያስቡ መግለጻቸው ቁጣን ቀስቅሷል። ሊንዴሴ ግራሃም የተባሉት ሴናተር በትዊተር ገጻቸው ላይ ባስተላለፉት መልእክት ሩሲያውያን ቭላዲሚር ፑቲንን የሚከዳ ሰው ይኖራት ይሆን ሲሉም ጠይቀዋል። ሴናተሩ በዚህም ጦርነቱ ሊጠናቀቅ እንደሚችል ትልቅ እምነት እንዳላቸውም ገልጸዋል። ደቡባዊው ካሊፎርኒያን የሚወክሉት ሴናተር ሊንድሴ ግራሃም ባሰፈሩት መልእክት በሮማውያን ታሪክ ውስጥ ንጉሥ ጁሊየስ ቄሳርን ከድቶ የገደለው የቅርብ ሰው ብሩተስ ሩሲያ ውስጥ ይኖር ይሆን ሲሉ ጠይቀዋል። አያይዘውም በፈረንጆቹ 1944 ላይ የጀርመኑን መሪ አዶልፍ ሂትለርን ለመግደል የሞከረውን ወታደራዊ መኮንን ኮሎኔል ስታንቨርበርግን ጠቅሰው የሩሲያ መከላከያ ውስጥ የለም እንዴም ብለዋል። ይህንኑ ተከትሎ በአሜሪካ የሩሲያ አምባሳደር የሆኑት አናቶሊ አንቶኖቭ የሴናተሩን አስተያየት ተቀባይነት እንደሌለው ገልጸው ንግግሩን አሳፋሪ ነው ብለውታል። አክለውም አሜሪካ ውስጥ ያለው ጸረ ሩሲያ አስተሳሰብና ጥላቻ በጣም ከፍተኛ ነው ያሉት አምባሳደሩ የአንዲት ሀገር ሴናተርና ስለ ሞራል ልዕልና የሚያወራ አንድ ፖለቲከኛ በዓለም አቀፉ ማህበረሰብ ፊት የዋሽንግተንን ግብ ለማሳካት በሚል ሽብርተኝነትን ሲያውጁ ማየት ለማመን የሚከብድ ነው ብለዋል። የሴናተር ሊንድሴ ግራሃም አስተያየት በአሜሪካ የሩሲያን አምባሳደሮች ብቻ ሳይሆን የሩሲያ ቃል አቀባዩ ዲሚትሪ ፔስኮቭንም አስቆጥቷል። የዓለምን ትኩረት የያዘው ሩሲያ ዩክሬን ላይ ያካሄደችው ወረራም አንድ ሳምንት ተሻግሯል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳንላችሁ መረጃዎቻችን በዚሁ ተጠናቀዋል። ከእኛ ጋር ቆይታችሁ እስከ ፍጻሜው ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን መጫኑን እንዳይዘነጉ እያስታወስን በዚሁ እንሰናበታችኋለን።